ራስነት፣ ራስን መሆን፣ ራስ የምትባለዋ ቃል ወይም self የሚባለው ቃል በመጀመሪያ ደረጃ በሳይንስ ነው የተገደለው። ሳይንሳዊ በሆነ መንገድ ነው የተገደለው። Crowd የሚባል ነገር ለመፍጠር ይህንን ለማስረገጥ ትልቁ መሳሪያ ጥበብ የሚባለው ነገር ትልቅ መሳሪያ ነው። የሰው ልጅ self ለመኖሩ፣ self ራሱን ብቻ ለመሆኑ ብዙ ማሳያዎች ማሰብ ይቻል ነበረ። ችግሩ ግን ምንድን ነው ስንል self የሚባሉት ነገሮች ብዙዎቹ ሞተዋል። አንድ ቀላል ምሳሌ ለማሰብ ገጣሚና መሐንዲስን እንውሰድ። አንድ መሐንዲስ የሆነን ህንፃ ጀምሮ አራተኛ ፎቅ ላይ ቢቆም፣ አምስተኛ ፎቅ ላይ ቢቆም 100 ኢንጂነሮች ሊጨርሱት ይችላሉ። 100 መሐንዲሶች ዲዛይን የሆነ technical የሆነ ስራ ስለሆነ። አንድን ግጥም ግን አንድ ሰው፣ አንድ ገጣሚ ጀምሮ ለአምስት ገጣሚ ቢሰጠው አምስቱም በተመሳሳይ መንገድ ይጨርሱታል። አምስቱም በአምስት መንገድ ነው የሚጨርሱት። አምስት ስለሆኑ፣ ኢማጂኔሽኖቻቸው ስለሚለያዩ፣ art ስለሆነ የሆነንም ኪነት ድርሰት እስከሆነ ገጽ ድረስ ጽፌ ብሞት ሌሎች ደራሲያን ይቀጥሉት ቢባል 10 ሰው ከተሰጠ በ10 መንገድ ነው የሚጨርሰው። 10 ሰው። ሌላ ቀለል አድርገው ለማሳየት አንዲት ትንሽ የቃጤ ላይ እህል አስቀምጬ 50 በጎች ባሳያቸው 50ዎቹን በጎች ተከትለው ነው የሚመጡት ወደዛው። 50ውም ተመሳሳይ copy paste same animal የሚባለው ነገር። ሰው ግን imagination አለው። አሁን ችግሩ በ imagination እና በእውቀት መሃል፣ ይሄ በምናብና በእውቀት መሃል ያለው ልዩነት ነው ትልቁ chaos ና crisis የሚያመጣው። ለዚህ ትልቁ ጥቅም the value of religion፣ ለምሳሌ የሃይማኖት value፣ ሃይማኖቶች ትልቁ አንኳር ነጥባቸው መነሻቸው ሜታፊዚክስ ነው። ከሞት ወዲያ የሚባለው ቃል አንድ፣ ሁለት ከሰማያት በላይ ፈጣሪያቸው። ከሰማያት በላይ ሲባል imagine የምታደርጉት የ imagination ኑ ፉክክር፣ የምናቡ ውድድር ሩቅ ነው። ከሰማያት በላይ ተጉዛችሁ አትጨርሱትም። ስለዚህ ሰፊነትን የማሰብ፣ ሰፊ ምናብ የመኖር ምናብን ጭንቅላትን የማዳበር ጸጋ ይኖራችኋል። ወይም
ህይወት ብዙ ጊዜ pole አላት፣ ግራና ቀኝ፣ ጥቁርና ነጭ፣ ጨለማና ብርሃን እያልን የተለያየ ነገር እናነሳለን። ልክ በህይወት ውስጥ አስፈላጊ የሆኑ ጉዳዮች አሉ። በተመሳሳይ ደግሞ አስፈላጊ የሆነ ግን በዋጋ ርካሽ፣ በሌላ መልኩ ደግሞ አስፈላጊነታቸው ያን ያህል ሳይሆን በዋጋ ውድ የሆኑ ደግሞ እውነታዎች አሉ። ብዙ ጊዜ ህይወትን ካየነው በጣም necessity፣ በጣም አስፈላጊ ከሆኑት ይልቅ አስፈላጊ የማይመስሉት ነገሮች ውድ ሆነው እናያቸዋለን። በተለይ ይሄ ዘመናዊው ዓለም ከጀመረ በኋላ ያለውን እውነታ ስናይ እና ወርቅ ገንዘብ ነው። ብዙ ጊዜ በጣም ነው የምንሮጠው። እኩል ሚዛን ያላቸውን ውሃና ወርቅ ብንወስድ በዋጋ በጣም አይገናኙም። ውሃው በጣም ርካሽ ነው፣ ወርቁ ደግሞ በጣም ውድ ነው። ግን ለህይወት በጣም አስፈላጊ ወይም ደግሞ በጣም በጣም ጠቃሚ ብለን የምንወስደው ግን ውሃን። ኢትዮጵያን እስኪ በአንድ አረፍተ ነገር እንግለጻት ብለን ብንጠይቅ ምን አይነት መልስ እናገኝ ይሆን? ጥያቄ ነው። ብዙ ሀገሮች ግን በአንዳንድ አረፍተ ነገር ሊገለጹ ይችላሉ፣ ትውልዳቸውን ሲሰሩ ማለት ነው። ኢትዮጵያውያን ግን በጣም በርካታ definition ልናመጣ እንችላለን። እንደ የግል እምነታችን፣ እንደ ብሔራችን፣ እንደ ጎጣችን፣ እንደ ቀበሌያችን ምናምን ማለት ነው። ግን ጥቅል የሆነ በአንድ ከረጢት ልትጠቃለል የምትችልን ኢትዮጵያ ከማሰብ አንጻር ምሁራን ያላቸው ሚና፣ ማህበረሰብ ውስጥ ያልተነሳ ምሁር የከሸፈ ምሁር ነው። ከማህበረሰብ ያልተነሳ በያኝ ወይም ተንታኝ ወይም ፈላስፋ ወይም ደራሲ ወይም ከያኒ የወደቀ፣ ማህበረሰቡ መተርጎም ያልቻለ አሳቢ የወደቀ ነው። ይሄ ችግር ደግሞ እንደ ሀገርም በጣም አለ። በነገርሽ ላይ ታየዋለሽ። እንደ ጋዜጠኛም ብዙ የታዘባችሁት ነገር ይኖራል። ትልቅ failure
አያይዘው ነው የሚያነሱት። ሰው መሆን እኔም አተኩራለሁኝ በጣም፣ ምክንያቱም ሰው ብቻ ነው ሰው ከሆነ በኋላ ሰው መሆን የሚጠበቅበት። በግ በግ ከሆነ በኋላ ያው በግ እንደሆነ ነው የሚሞተው። ፍየልም ጥጃም ሌላም ሌላም። ሰው ግን ሰው ከሆነ በኋላ ብዙ ሰው እየሆነ ነው የሚያልፈው። በየቀኑ የተለያየ ማንነቶችን ያዳብራል። ሁለተኛ ሰው መሆን በእውቀት አይደለም የሚለካው። አሁን በብዛት የተምታታው ነገር እዚህ ላይ ስለሆነ ነው። የእውቀት ጉዳይ ሳይሆን መልካምና ክፉ የሚባል ጉዳይን ሰው ተፈጥሮ ውስጥ ብቻ ስላለ መልካምና መጥፎ፣ ጥሩና መጥፎ፣ በጎና እኩይነት ምናምን የሚባሉ ጉዳዮች፣ ትክክልና ስህተት ወይ አዋቂና አላዋቂ ምናምን ከሚለው ውጪ በጎነት እና መጥፎ፣ ይሄ ሞራል የሚባለው ግብረ ገብነት የሚባለው በሰው ልጅ ላይ ብቻ ያለ ነገር ነው። የእውቀት ጉዳይ በእንስሶችም አለ። ደረጃው ነው የሚለያየው። ሰው ውስብስብ የሆነ እውቀትን የማወቅ ችሎታ አለው ይታወቃል። ግን እንስሶችም ውስጥ የእውቀት process አለ፣ በየደረጃው ይለያያል። አምስት ክፍል ከፍሎ ያው እንስሶች በደረጃቸው mammal የሚባለው የተሻለ ያስባል፣ ከ mammal ኦች ሰው በጣም ያስባል ተብሎ ይታመናል። እሱ አይደለም ሰውን ከእንስሳም የሚለየው፣ ሰውም ሰው የሚያደርገው። ሰው ከሰው ነው መለየት ያለብን፣ መልካምና ክፉ በምትዩ በእውቀት አይደለም። ስለዚህ በጣም ወሳኝና እንቆቅልሽ ሆኖ ያገኘሁት ነገር በብዛት በምሁራን ዘንድም በጸሐፊዎች ዘንድም በተለያዩ በተለይ ከኒቼ በኋላ በ philosopher ኦቹ ስናስብ የሞራልን ጉዳይ የስነ ምግባርን ጉዳይ አንስቶ የሚያጠና በጣም የአሳቢዎች ጎራ ሞቷል። Maybe 100 ዓመት ልንቆጥር እንችላለን። ግን ይታሰብ በነበረባቸው ወቅቶች ደግሞ ሰው ስለ ሰው ስለ ሰብእና አሳቢዎች በነበሩባቸው ጊዜያት ደግሞ የተሻለ ማህበረሰብ ነበር። ይሄ የሚከባበር።